የእንጦጦ ፍሬንድሺፕ ፒኮክ ወንዝ ዳርቻ ልማት አሁን ባለበት እስከ 50% አካባቢ የወሰን ማስከበር ስራ ተጠናቋል። የወሰን ማስከበር ስራ ያጠናቀቅንባቸው ቦታዎች ላይ በተለይ የተፋሰስ ልማቱ ላይ ቀደም እንዳያችሁት ከእንጦጦ ከፓርኩ ጀምሮ ወደ ታች እየተሰራ ነው ያለው። እንጦጦ ፓርክ ውስጥ በኮንሶ terrace የሚሰራ ሰፊ የ gabion ስራ አለ። ወደ 14 ግድቦች አሉ። ዲዛይናቸው ተጠናቆ የቁፋሮ ስራ ተጀምረዋል። እንዲሁም የ cable car ከእንጦጦ ጀምሮ እስከ ፍሬንድሺፕ የሚመጣ የ cable car አለ። ይሄም ለአልሚ ተሰጥቶ የ surveying ስራ እየተሰራ ነው ያለው።
Physically ወሰን ማስከበር ስራዎች ጨርሰን ስራ ከጀመርን ወደ 2 ወር አካባቢ ሆኖናል። በዚህ ኮሪደር ላይ እንግዲህ የመጀመሪያው ቦታው ሳር ቤት አደባባይ ላይ ነው። ወደ 16 ኪሎ ሜትር አካባቢ የሚጠጋ ርዝመት ያለው ኮሪደር ነው። የሚያካልለው ቦታ ወደ 565 ሄክታር መሬት አካባቢ ነው። በዚህ ኮሪደር ላይ የተለየ የሚያደርገው ሰባት አካባቢ የሚሆኑ ትላልቅ አደባባዮች አሉበት። ከሳር ቤት ጀምሮ ብስራተ ገብርኤልን፣ አቦን፣ ከዛ ጀርመን፣ ለቡ፣ ኃይሌ ጋርመንት እና አሁን ደግሞ ደርሰን የተመለስንበት የፉሪን አደባባይ እና ወደ ሰባት አካባቢ የሚጠጉ አደባባዮች አሉበት ነው። እነዚህ አደባባዮች ደግሞ የትላልቅ መንገዶች መገናኛ ቦታዎች ናቸው። አንደኛ እነዚህን የትላልቅ መንገድ junction የሆኑትን ቦታዎች ማልማትና ትራንስፖርቱም የተሳለጠ እንዲሆን፣ ይህን ህዝቡም የሚንቀሳቀስበት ጊዜ ብዙ ለትራፊክ መጨናነቅ አበርክቶ በማይኖረው ሁኔታ ፕላዛዎቹን ሰፋ ሰፋ አድርገን እንዲለሙ ማድረግ ነው።
ከአራት ኪሎ ሽሮ ሜዳ፣ ቁስቋም፣ ጉለሌ እጽዋት ማዕከል ያለው የኮሪደር ልማትም የመንገድ ስራው ከሞላ ጎደል በጥሩ ሁኔታ እየተጠናቀቀ ነው። የተወሰኑ የወሰን ማስከበር ስራዎች የሚቀሩባቸው አካባቢ ካልሆነ በስተቀር የፍሳሽ መስመሮችን፣ የ drainage መስመሮችን፣ የቴሌ የመብራት utility ዎችን ከመቅበር አንጻር እየተሰሩ ያሉ ስራዎች አበረታች ናቸው።
ከእንጦጦ ፍሬንድሺፕ ፒኮክ ከተማውን እኩል ለሁለት የሚከፍል ወንዝ ነው። ስለዚህ ዋና ዋና ልማቶቻችንን ያስተሳስራል። የመጀመሪያው እንጦጦን ከኢትዮ ኮሪያ ወዳጅነት ፓርክ፣ ኢትዮ ኮሪያ ወዳጅነት ፓርክን ከፍሬንድሺፕ ፓርክ ጋር፣ ፍሬንድሺፕ ፓርክን ከአምባሳደር ፓርክ ጋር ያስተሳስራል። አምባሳደር ፓርክ እንዲሁ ከእሬቻ ፓርክ ጋር፣ መጨረሻም ፒኮክ ፓርክ ነው የሚሄደው። ስለዚህ ከተማው ላይ አረንጓዴና ውሃ ተቀይጠው እስካሁን ድረስ በከተማ ላይ የጀመርናቸውን ልማቶች በከፍተኛ ሁኔታ transform ያደርጋል።
የኢትዮጵያ nationalism ን አጉልተን የምናሳይበት፣ ኢትዮጵያ ምድረ ቀደምት መሆኗን የምናሳይበት space እንዲሆን ነው የምናስበው። So ኮሪደሩን በምናለማበት ጊዜ መንገዱን፣ greenery ውን፣ walkway ውን ብቻ ሳይሆን የምናለማቸው public space ኦችም ይህንን theme ይዘው እንዲለሙ፣ ህዝቡ interact የሚያደርግበት፣ ከሌላ ሀገር ሰው ቢመጣ መጥቶ የሚጎበኝበት፣ እዛ ቦታ መሄዱ ምክንያት ስለ ኢትዮጵያ የሆነ ነገር የሚያውቅበት፣ የሆነ ነገር ገዝቶ የሚሄድበት፣ ማስታወሻ የሚጥልባቸው space ኦች እንዲሆኑ አድርገን ነው እያለማን ያለ ነው።
ያው በተናጠል የምናያቸው ተንቀሳቅሰን ስራዎቹን የምንከታተልበት ሁኔታ ቢኖርም በጋራ ተኩኖ ማታየቱ ግን ከአንደኛው ኮሪደር የተሻለ ነገር ወስዶ ወደ ሌላኛው የሚቀሩ የሚጎሉ ነገሮችንም እርስ በርስ ለመማማር ተሞክሮዎችንም share ለማድረግ የሚያግዝ ነው። አጠቃላይ የኮሪደር ልማት ስራችን በምናይበት ጊዜ ከተጀመረ በጣም አጭር ጊዜ ነው። በሁሉም ኮሪደሮች በሚባል ደረጃ እጅግ በጣም አበረታች የሚባሉ ስራዎች የተሰሩበት ሁኔታ ነው ያለው።
እንዲሁ የተበከለውን የወንዝ የእስካሁን ሂደት የሚቀይር የከተማ አስተዳደራችን ካቢኔ በቅርቡ ደንብ አጽድቋል። ስለዚህ ውሃ ከብክለት የጸዳ ለከተማ ግብርና፣ ለአሳ ማስገሪያ፣ ለመዋኛና ለተለያዩ የልማት አገልግሎቶች እንዲውል፣ ለጤና ሁከት ሳይሆን የመዝናኛ ቦታ እንዲሆን ለማድረግ እየሰራን ነው።
የነበሩትን ፈተናዎችን ከወሰን ማስከበር ጋራ፣ utility ዎችን ከማዛወር ጋራ ተያይዞ፣ አዲስ utility ዎችን ከመሬት በታች ከመዘርጋት ጋር ተያይዞ የነበሩትን challenge ኦች በሙሉ አልፈን አሁን አካባቢውን የማሳመር፣ walkway መስራት፣ cycle lane ወደ መስራት፣ green strip ኦቻችንን ወደ ማስተካከል እየሄድን ያለ ነውና ባልነው ጊዜ ግንባታዎቹን አጠናቀን ለህዝባችን ክፍት የምናደርግበትና በአካባቢውም ያለው የቢዝነስ እንቅስቃሴ የተሻለ የሚሆንበትን ሁኔታ ፈጥረናል ብለን ነው የምናስበው።
ህዝባችንን አስተባብረን ከሰራን፣ አመራሩ በዚህ ደረጃ ተቀናጅቶ ከባለድርሻ አካላት ላይ ሌት ተቀን መስራት ከቻለ ተአምር መስራት እንደሚቻል ነው። በአጭር ጊዜ ውስጥ የተሰራው ስራ እጅግ በጣም ከፍተኛ ነው። የከተማችንን ገጽታ የመቀየር ስራችን በአጭር ጊዜ ውስጥ እውን ልናደርግ የምንችልበት ሁኔታ እንዳለ ያሳየ ስራ ነው።